ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የምወደው ልጄ ይህ ነው። ጌታችን ከሐዋርያቱ መካከል የሚስጥር ሐዋርያ የተባሉትን ያዕቆብና ጴጥሮስ ዮሐንስንም ወደ ቅዱሱ የታቦር ተራራ ብቻቸውን ይዟቸው ወጣ። ከተራራውም ጫፍ ሲደርሱ ሦስቱ ደቀ መዛሙርት የመምህራቸው ፊት እንደ ፀሐይ ሲያበራ ልብሱም እንደ በረዶ ነጭ ሲሆን ተመለከቱ። እነሆም ከቀደሙት ጻድቃን ታላላቆቹ ሙሴና ኤልያስ በታቦር ተራራ ተገኝተው ከእርሱ ጋር ሲነጋገሩ ታዩአቸው። እነዚህ የብሉይ ኪዳን ነቢያት የትንቢታቸው ፍጻሜ ከሆነው ክርስቶስ ጋር ምን ተነጋገሩ? መቼም በጊዜው ከጌታ ጋር ውለው ያድሩ እንደነበሩት ሐዋርያት አትሙትብን አይሉትም። በሺ ለሚቆጠሩ ዓመታት ሱባኤ የያዙለትና ደጅ የጠኑለት የድኅነት ተስፋ እንዳይፈጸም ይቅር አትሙት እንዴት ይላሉ? ስለዚህ ከብሔረ ሕያዋን የመጣው ኤልያስና ከብሔረ ሙታን የመጣው ሙሴ በአንድ ላይ በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ፣ ስለ መከራው፣ ሞቱ ያነጋግሩት ነበር። በተራራው ላይ የብሉይ ኪዳንና የሐዲስ ኪዳን መልእክተኞች ተገናኙ። በባሕር ላይ በእግሩ የተራመደው ጴጥሮስ የኤርትራን ባሕር እጁን ዘርግቶ የከፈለው ሙሴን አየው። የሰማርያ ሰዎች በተቃወሙት ጊዜ እሳት ከሰማይ ወርዶ ያጥፋቸው ያለው ያዕቆብና ዮሐንስ ከሰማይ እሳት አዝንቦ 51ን ወታደሮች ያስበላ ኤልያስን ተመለከቱት። ሁለቱም ምስክሮች እንደተሰወሩም ወዲያው ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው፣ ብትወድስ ሦስት ዳሶችን እንስራ ብሎ ጌታውን ጠየቀ። ሐዋርያው በዚህ ተራራ ላይ መቅረት የፈለገው ያለ ምክንያት አይደለም። መድኃኒታችን አስቀድሞ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ዘንድ ብዙ መከራ ይቀበልና ይሞት ዘንድ እንዳለው ሲነግራቸው ቅዱስ ጴጥሮስ አይሁንብህ፣ አይድረስብህ ሲል ሊከላከለው ሞክሮ ነበር። ለዚህም በዚህ ጊዜ ወደ ኋላ ሂድ አንተ ሰይጣን፣ የሰውን ልጅ የእግዚአብሔርን አታስብምና እንቅፋት ሆነህብኛል ብሎ ተገስጾበታል። ይሁን እንጂ አሁንም ቅዱስ ጴጥሮስ ያለውን ሁሉ ዕድል ተጠቅሞ ጌታን ወደ ኢየሩሳሌም ከመሄድና በካህናት አለቆች እጅ ተላልፎ ከመሰጠት ማስቀረት ስለሚፈልግ ጌታ ሆይ በዚህ በታቦር ተራራ መሆን ለእኛ መልካም ነው ብሎ ተናገረ። እርሱም ይህን ገና ሲናገር ሳለ እነሆ ብሩህ ደመና ጋረዳቸው። ከደመናውም እነሆ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ሐዋርያቱ ይህንን ድምፅ የሰሙት ሙሴና ኤልያስ ከክርስቶስ ተለይተው ከሄዱ እነርሱም ወድቀው ከነበሩበት ከተነሱ በኋላ ነው። ይህም ከደመናው ውስጥ ሲወጣ ስለሰሙት ቃል ለማን የተነገረ ይሆን ብለው እንዳይጠይቁና ምስክርነቱ ለክርስቶስ ብቻ የተሰጠ መሆኑን በማያሻማ ሁኔታ እንዲረዱ ነው። በዚሁም ላይ ደመናው ወርዶ የጋረደው ጌታችን ኢየሱስ ክርስቶስን ብቻ ሳይሆን ሐዋርያትንም ጭምር ነበር። ቅዱስ ዮሐንስ እንደሚነግረን ደመናው ጌታን ብቻ ጋርዶት ቢሆን ኖሮ ሐዋርያቱ እርሱን ስሙት የሚለው ቃል ራሱ ክርስቶስ ለራሱ የተናገረው ሊመስላቸው በቻለ ነበር። ነገር ግን ጴጥሮስ ጌታን የቱንም ያህል ቢወደው ፍቅሩ ግን ከወለደው ከባሕርይ አባቱ ከአብ አይደለም፣ ሊበልጥ ሊነጻጸርም አይችልም። ታዲያ አብ በእርሱ ደስ የሚለው የሚወደው አንድያ ልጁ እንዲሞት ፈቃዱ ከሆነ የአብን ያህል ሊወደው የማይችለው አረጋዊ ጴጥሮስ ለምን አትሙት እያለ ይቃወማል? አብ ምትክ የሌለው ልጁ ወልድ ሰው ሆኖ በክፉዎች እጅ ሲንገላታና እስከ መስቀል ሞት ሲደርስ እያየ ዝም ያለው ስለማይወደው አይደለም፣ ዓለም ያለ ልጁ መከራና ሞት ስለማትድን ነው እንጂ። ከዚህ ምን እንማራለን? ዛሬም ወደ መከራ የምንገባ የጸጋ ልጆቹ የምንሆን እኛ ክርስቲያኖች እግዚአብሔር እንዲህ ስሆን ዝም ያለኝ ስለማይወደኝ ነው አንበል። ባገኘን ጥቂት የሥጋ መከራና ሕመም የሚበልጠውን የነፍስ ጤና የምንሸምት ከሆነ እግዚአብሔር ዝም ይላል። ዝም የሚለው መከራችንን ስለማያይ ሳይሆን ከመከራው ጀርባ ያለው ዓላማ ታላቅና የተቀደሰ እንደሆነ ስለሚያውቅ ነው። ይቆየን። አሜን።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድገሽ።